ከሳሽ የአካል ግለሰብ ከሳሽ አለ፣ የአይን ምስክር የሆነ ከሳሽ አለ፣ ጠቋሚ ደግሞ የተሰራን ወንጀል የሚያውቅ ጠቋሚ የሚባል ሶስት አይነት ከሳሽ አለ። Okay፣ ሶስቱም በኦንላይንም ሊፈጸሙ ይችላሉ፣ በአካልም በመገኘት ሊፈጸሙ ይችላሉ። ስለዚህ ዛሬ ጠዋት በአካል ተገኝቼ ቦታው ላይ በሁለት መንገድ ክስ አቅርቤያለሁ፣ በኦንላይንም በአካልም። በምንነት ጠቋሚ በሚለው ከሳሽነት ማለት ነው። በአካል ከስሼ ከጨረስኩ በኋላ በኦንላይን ያለውን ክስ ደግሞ ያቀረብኩት የእውነት የዚች ልጅ ነገር የጸጸታችሁ፣ የእውነት እየተደረገ ያለው ነገር ያበሳጫችሁ ወንድም እህቶቻችን እንድትከታተሉት እንድታዩት በማለት በኦንላይን የተከሰሰ ክስ አለ። ህጉ በሚፈቅደው መልክ የሚከለከሉ ነገሮች አሉ፣ የሚፈቀዱ ነገሮች አሉ። Share ለማድረግ ትክክለኛ ለምንላቸው ሰዎች share እያደረግን በእነሱ ምስክርነት case ኡን ትከታተሉታላችሁ። በዚህ ሰዓት ነው የምለው።
ተቋርጠሻል።
ኢመራት ብቻ ሳይሆን
ኔትወርክሽ።
እንቅስቃሴ ይጀምራሉ።
ሙኒት አልሰማም።
አትሰሚም። ተቆራርጠሽ ነበር ሙኒት።
ተቋርጦ ነበር። አዎ።
Okay፣ አሁንስ?
አሁን አሪፍ።
እና በኢመራት ያው ከየቱ ጋር ልጀምር ታዲያ? ከመጀመሪያው?
አይ፣ የልጅቷን አልከስም እከሳለሁ የሚባለው የልጅቷን ጉዳይ ያን ሌላ እንትን ስለሆነ ታዩና ዝም ብለሽ ያለውን ነገር አብራርተሽ።
ስለዚህ anyway እንዳልኳችሁ በሁለት መንገድ ክስ
ለምን መሰለሽ አልከስም ብላለች ስትል አሁን እንደ ትላንቱ ደግሞ ሌላ ነገር እሷ እንትን እንዳለ የእሷ የራሷ በራሷ መንገድ
ክስ ተከፍቶበታል። በቃ ዋናው point
በቃ ክስ ተከፍቶበታል፣
በሙሉ መረጃ፣ በቂ በሆነ መረጃ፣ አዎ፣ በጠቋሚነት ክስ፣ የክሱ አይነት ጠቋሚነት ነው። ክስ ተመስርቶበታል። ሂደቱ በምናገኘው እንትን መልስ ለሚመለከታቸው ወይም ብቁ ናቸው ለምንላቸው ሰዎች እየላክን እነሱ ሰዎች ያስረዷቸዋል በምስክርነት ማለት ነው። ትላንትና ጸጥ የተባለው ነገሩን ለመተው ሳይሆን እጃችን መግባት የነበረባቸው ነገሮች በ evidence ነት እስኪገቡ ነበረ። ያም ተጠናቆ በቃ ዛሬ ክሱ አልቋል። የምንጠብቀው እንግዲህ መንግስት የሚሰጠንን result ነው። በየጊዜው ከአገር የመውጣት chance እንኳን ቢኖርህና ብትወጣ ኢትዮጵያ አትገባም። አንድ ከኢመራት ብትወጣ አትመለስም። የምታንቀሳቅሰውም አንድም አይነት ንብረትና account የለህም ኢመራት
እኮ። አሁን ትላንት ያ ነገር የተደረገው በግልጽ አድርጊላቸው። ትላንት ያንን ነገር የተደረገው ካለበት ሀገር ላይ እንዳይወጣ ነበር እና
እጃችን ላይ መግባትም የነበረባቸው evidence ኦች ነበሩ።
ስለዚህ አሁን እሱ ያለው እዛው ሀገር ላይ ስለሆነ መውጣት አይችልም፣ መውጣት አይችልም። ክሱ ተመስርቶበታል፣ መውጣት አይችልም። ማሙሽ guest ላይ ነበር። ይሄን ነገር ሲሰማ ደንብሮ ወጥቶ ማሙሽ mute አድርጎ
ወረቀቱን ለጆከር ልኬለታለሁ። የክሱ የተመሰረተበትን ጆከር አፋችንን ሞልተን አይወጣም አንልም። ለምን መሰለ? በኦማን የሚወጣበት መንገድ አለ፣ በባህር የሚወጣበት መንገድ አለ። ቢወጣ ግን መግቢያ የለውም። ወደዚህም የሚመለስበት chance የለም፣ ወደ ኢትዮጵያም የሚገባበት መንገድ የለም። ይሄ አሁን የተከፈተው ክስ ደግሞ ኢመራት ላይ በጣም serious የሆነ case ነው። ክስህ በጥርጣሬ አይደለም፣ ያንተ ክስህ በእንትን አይደለም፣ በአሉባልታ አይደለም፣ በ evidence ነው። ማንነትን ምንነትን በግልጽ በሚያሳይ በቃ በተሟላ ሁኔታ ስለሆነ even ከምትሄድበት የትም ቦታ ሊመልሱህ እንደሚችሉ ኢመራት እወቀው። በወሬ ሳይሆን በተግባር ነው የምናሳይህ። ለሚመለከታቸው ሰዎች ይህንን እያሳወቅን እንሄዳለን እኛ።
አብሽር፣ እሺ፣ አይዞህ። እሺ።
ቀጥሉ ሌሎቻችሁ።
በቃ እንትን ሙኒትን እየሰማው ነበር፣ customer ስለመጣብኝ ነው። እና እኔ አንድ ይሄ ሰው መማሪያ ይሆናችሁ። አንደኛ እኔ በጣም የሚገርመኝ ከዚህ ነገራችሁ ራሱ እንድትታቀቡ የምነግራችሁ ነገር እንደ እህት ሌሎቻችሁ፣ አሁን ለምሳሌ እኔ መሲ ባላገሯ እንደዚህ ደምን ባስለቅሻት ኢትዮጵያ ስገባ መሲ ባላገሯ ወገን ዘመድ እህት ቤተሰብ family አላት። Okay፣ ዝም አትባሉ። ሀቢ ኢትዮጵያ እንኳን ብትሄድ ኤርፖርት ነው አቀባበል የሚደረግልክ። ሁል ከጫፍ እስከ ጫፍ ነበር የሄድንብክ ማለት ነው። ሚዲያ ላይ አሁን እኛ ሚዲያ ላይ መጥታችሁ ማብራሪያ ስጡ ምናምን ስትሉ ጸጥ ያልናችሁ ሙያ በልብ ነው ተብሎ ነው። ተግባባን። ስለዚህ ይሄ ነው ያለው ነገር። አሁን ታሜ መጣና ደግሞ more በደንብ አድርጎ ደግሞ ይሄድበታል ይሄን ጉዳይ በደንብ አብላልቶ ማለት ነው።
Okay፣ ሌላው ደግሞ እሱ ቤት ገብታችሁ የነበራችሁ ሴቶች በሙሉ በፍቃዳችሁም ሆነ ተታላችሁም ተገዳችሁም ቪዲዮአችሁ አለ እና መክሰስ የምትፈልጉ bio ላይ ቁጥሬ አለ፣ contact አድርጉኝ። እናንተም በምንም በማይነካችሁ መልኩ ኦንላይን ክስ ማካሄድ ትችላላችሁ። ዞሮ ዞሮ ቪዲዮአችሁ አለ፣ ቪዲዮአችሁ አለ። ኮፒ ይኑረው አይኑረው ምን ምን ይኑረው እሱ ጋር የምናውቀው ነገር የለም። ግን already መንግስት እጅ ገብቷል። የምትፈልጉ ሰዎች መክሰስ ትችላላችሁ። እኔ ደግሞ full guarantee እሰጣችኋለሁ። ምንም የሚደርስባችሁ ነገር የለም። ህጋዊ ሆናችሁ ህጋዊ አልሆናችሁ የምትከሱት ኦንላይን ነው እና please ያለምንም ፍርሃት bio ላይ ያለውን ቁጥር ወስዳችሁ መታችሁ መክሰስ ትችላላችሁ።
ማሚ ቆይ ታሜም እየመጣ ስለሆነ ታሜንም እናስገባዋል። እና ይሄ እንትን የምታለቃቅሱ ሰዎች ደግሞ አላችሁ፣ አልቃሻዎች ማለት ነው። Okay፣ በመሰረቱ የውላችሁ እኛ የራስ አንደኛ እኔም ሆነን ሙኒትም ታሜም አብዛኞቻችን በላባችን ጠፍ አድርገን ምንበላ ነን። በ gifter የምንተዳደር አይደለንም። አንደኛ gift የሚሰጡ ወንድሞቻችን ጨዋ ጨዋዎች አሉ። አዎ እዚህ ጋር gift ሰጥተው ብን ብለው የሚሄዱ even follow የማይመልሱ እኛ ከነሱ ጋር አይደለም። የእናንተን አንበሳ እየሰጣችሁ ግን የ16 እና የ17 ዓመት ኢትዮጵያ ኮንዶሚኒየም አስቀምጣችሁ ህፃናት ልጆችን ከትምህርት ገበታችሁ አቋርጣችሁ የምታሸማቅቁ ዝም አንላችሁም። አንደኛ ለምን ብዙ ጊዜ ኢትዮጵያ ውስጥ አንድ ሴት እንችላለን። ለምሳሌ እንደነ ጆከር፣ እንደነ ደጁ፣ እንደነ አሉ በጣም ብዙ ወንድሞቻችን ማለት ነው። እንደነሱ ደግሞ እኔ እናቴ ትሙት ትናንትና ያብ ስራ ማሚ አይተሽዋላ ምግብ አልበላ ብሎ ተክዞ አንገቱን ነበር የደፋው ማለት ነው። ለምን አሁን እንደነ ያብ ስራ አይነቶችም ወንድ ይባላሉ፣ እናንተም ወንድ ትባላላችሁ። አንደኛ specially ከአሜሪካ ምናምን የምትመጡ ሰዎች ሸከፍ በሉ፣ እራሳችሁን ጠብቁ። እንዴ ሆቴል እረፉ፣ ምንም ካሜራ የሌለበት ቤት እንዴ ምን ነው? እኔ ትላንት ሙኒት ብላችኋለች፣ ሴተኛ አዳሪ ቃሉን ባልጠቀሙ ለኑሯቸው ብለው ነው። እንዴ ሸከ ሰብሰብ በሉ። ህፃን ልጅ ዳይፐር ያደረገ ይመስል የሆነ ቤቱ ዙጥ ዙጥ ምንድን ነው? ሰብሰብ በሉ፣ ሸከፍ በሉ። አንድ ሁለት አይደላችሁም፣ ከ10 በላይ ናችሁ። ህይወት፣ ትዳር፣ ልጅ፣ ቤተሰብ ያላችሁ ተቆጠቡ ከእንደዚህ አይነት ነገር ተሰብሰቡ። እኛ ቪዲዮን ስናየው ወይኔ ወንድሞቼ ነው ያልኩት። ለምን እናንተም ታሳዝኑናላችሁ። ወዳችሁ አይደለም ለካ ይሄን አንበሳ ስታስጓሩት የምትውሉት። እኛ ለምንድን ነው አንበሳዎቹ እነ ብርጅስቶን ቤት፣ እነ ሳሪ ቤት፣ እነ መሲ ባላገሯ ቤት የማይጮሁት እንላለን። ለካ የሚጮሁት ሚስጥር አላቸው።
እሺ መሲ፣ ሌላው ደግሞ በሴት ድምፅ ሲያናግራችሁ የነበራችሁ even ከሀገር ውጪ ያላችሁ ውክልና ልቀበላችሁ እኔ ፈቃደኛ ነኝ። የመክሰስ ፍላጎቱ ካላችሁ ውክልና ልትሰጡኝና የእናንተንም ክስ ላጠናክርበት እችላለሁ። ፈቃደኛ ነኝ እኔ። Okay። ሌላው ደግሞ በአውሮፓ ያላችሁ
ነገር አለ ማሚ፣ ሴት ልጅ እሱ ቤት ቁጭ ብሎ live ያስገባና gifter ኦች በቴሌግራም ተጠርተው ለእሷ እንደዚህ አውርድ ትዕዛዝ ነው የሚሰጣቸው። አውርድ።
እነሱ ለመክሰስ ስለማይችሉ መክሰስ የሚችሉት ግን እነዚህ ሴት ነኝ ብሎ አታሎ ገንዘብ ያስላካችሁ ሌላም ሌላም ነገር የተያዘባችሁ ያው እነሱ እናንተ ታውቁታላችሁ። የመክሰስ አላማው ካላችሁ ሚስጥራችሁ ሚስጥሬ ነው። መታችሁ የምታናግሩኝ ነገር ከኔ አይወጣም። ከኔ ምንም የሚወጣ ነገር የለም። ለዚህ ቃል እገባላችኋለሁ። መታችሁ ውክልና ከሰጣችሁኝ ክሱን ያጠናክረዋል። አንድ ይሄ። ሌላው ደግሞ አውሮፓ ያላችሁ እህት ወንድሞቻችን እንድትረዱን የምፈልገው ነገር እኛ ደደብ ሆነን ሳይሆን ወይም የሚዲያ ወረኞች ሆነን ሳይሆን የምንበደለው በገዛ ዜጋችን ስለሆነ፣ በገዛ በጎናችን ያለው ሰው ስለሆነ የምንበደለው ያ ነው እንዳንቋቋም ነገሮችን ያደረገን ከመንግስታችን ባሻገር ማለት ነው። የኢትዮጵያውያን አረብ ሀገር ያሉ ሁሉ ኢትዮጵያውያን በዳይ መንግስትና የራሳችን ዜጋ እዚሁ አብረውን ያሉ ሰዎች ናቸው።
ይሄንን ሰውዬ የመሰሉና ሌሎችም ደግሞ okay መንግስት ልጆችን እህቶቻችንን ወንድሞቻችንን፣ እኔ ልጆቼም የሚሆኑ ልጆች አሉ እዚህ ሀገር በእድሜ። እነዚህ ልጆች ወደዚህ ሀገር ሲመጡ COC ብሎ አስተምሮ የሚልካቸው አልጋ ማንጠፍና ቤት መጥረግ ነው። በዛ ፋንታ ግን የምትሄዱበት አገር ኢመራት ሲሆን ኢመራት፣ ኦማን ሲሆን ኦማን፣ ኩዌት፣ ሳውዲ የእያንዳንዱን አገር ያላችሁን መብትና ግዴታ እያስተማረ ቢልካቸው ኖሮ ልጆቻችን በማንም መጫወቻ አይሆኑም ነበር። ማንኛውም ሴት ስደተኛ ስትሆን ሊገጥማት የሚችለው ነገር ከሚገጥማት ዋናውና የመጀመሪያውን ነገር መደፈር ነው። መደፈርን በምን መልኩ እንደምትቋቋመው ተምራ ብትመጣ ኖሮ፣ በየትኛው ህግ መሄድ እንዳለባት ተምራ ብትመጣ ኖሮ ይሄ አይፈጸምም። 9 ወር የዚህ ልጅ ታሪክ አይደበቅም ነበር። ስለዚህ ይሄንን እናንተ ድምጻችሁን ቲክቶከሮች እኛን እዚህ ያለነውን በመውቀስ ፋንታ ድምጻችሁን አሰሙ። ልጆቻችን መብትና ግዴታቸውን አውቀው ይውጡ በሉ ከሀገራቸው። ከሀገር እንዳይወጡ ብሎ በባህር እንዲሄዱ ወይም በተራራ በምናምኑ እንዲወርዱ ከማድረግ ይልቅ መብታቸውን እያሳወቃችሁ የምትጠቀሙትን ተጠቅማችሁ ላኳቸው ብላችሁ ድምፅ አሰሙ። አንድ ቀን ይሰራል። ዛሬ በእኛ ሰዓት ባይሰራ ነገ at least በልጆቻችን ሰዓት ይሰራልና ይሄንን አድርጉ። አረብ ሀገር እንደዚዎች፣ አረብ ሀገር እንደዚዎች መጥተው እዚህ ሀገር የሚሸረሙጡት እንዲሸረሙጡ የሚያደርጓቸው የኛው ዜጎች ናቸው። የኛው ዜጎች እንኳን ሴቶቹ ወንዶቹ እየተበላሹ ነው በዚህ ሰዓት ላይ። ከወቃሽነት ይልቅ ድምፅ አሰሚ ሆኑ። እኔ በበኩሌ ቲክቶክ ላይ ወጥቶ ማውራትን ጨዋታ ካለ ብጫወት ደስ ይለኛል። ማውራትን አልወድም፣ በተግባር ማሳየትን ነው የምወደው። ደግሞም እንደዛ ነኝ እና ይሄንን ተባበሩ። የአረብ ሀገር ሴቶች ሲጀመር ጀግኖች ነን። ከ180% መሀይም ነው። 10ኛ ክፍል ወይም 12ኛ ክፍል ሳይጨርስ እንኳንስ ዩኒቨርሲቲ አሁን ነው ምሩቃን እየመጡ ድንጋይ እያገላበጡ ያሉት። ከዚህ በፊት ግን ሲመጡ የነበሩ ከዚህ በፊት የነበሩ ያልተማሩ ልጆች ናቸው የሚወጡት። ግን ኑሯቸውን ኑረው ህይወታቸውን አሸንፈው ቤተሰብን ህይወት ቀይረው ወደ ሀገራቸው እየገቡ ነበር። አሁን ነቃን የሚለው ህዝብ ደግሞ ሲመጣ ብሎኬት ተሸካሚ፣ ሴቷ መንገድ ላይ ቆማ ተጣሪ ሆነዋል። ይሄንን እያደረገ ያለው የኛው መንግስትና እንትን ነው ህዝባችን ነው። ስለዚህ ለዚህ ድምጽ ሁኑ። እኛን ከመውቀስ ይልቅ ድምጽ ሁኑ። ወይም እኛን ወረኞች፣ ውሸታሞች፣ ገንዘብ ተቀባዮች አልሐምዱሊላህ 25 ዓመት 30 ዓመት ኖረን ኢማራት ውስጥ በአሁን ሰዓት ሰጪ ሆነናል። ተቀባይ አይደለንም። ተቀባይ አይደለንም። አይደለም ለወንጀል ለምንም ተቀባዮች አይደለንም። መርዳት ከፈለጋችሁ እውነት እናንተ የሰው ነገር የሚያሳስባችሁ ከሆነ ድምፅ ሆናቸው። መንግስት መብትና ግዴታን እያሳወቀ ይሸኝ ወደዚህ።
Thank you ማሚ። በነገራችን ላይ እኛ ዱባይ ያለን ሴቶች በጥቂት ሴቶች አንሰደብም። እነዛም ሴት እህቶቻችን የሀገሩን ሁኔታ ባለማወቃቸው የሚሸወዱ ናቸው። እናንተ ደግሞ የምታስቡን እኛን እናንተ በምታገላበጧቸው ሴቶች ልክ ከሆነ ተሳስታችኋል። ገንዘብ ጥቅም ምናምን የሚገዛን አይደለም። ገንዘብና gifter ኦች የሚሸውዱን ቢሆን ኖሮ ከማንም በላይ ጡትም ዳሌም አለን፣ ማገላበጥና አንበሳው ማዘርገፍ እንችል ነበረ። ግን no way፣ ሰርተን ነው የምንኖረው፣ በላባችን በወዛችን። ከሽንት ቤት አጣቢነት ወጥተን ነጋዴ ሆነናል። ነገ ደግሞ ከነጋዴነት ደግሞ አከፋፋዮች ልንሆን የምናስብ ሰዎች ነን። Okay፣ ሴትነታችንን ጥብቅ አድርገን already ወደ ድንግልነት ተቀይረን ስንቴ ነገርኳችሁ። ኢማራ ላይ ድንግል አለ፣ አንዷ እኔ ነኝ። ታሜ ሄድበት።
هلا والله እንዴት ናችሁ? ምኑ ላይ ነው የምሄደው? حبيبتي الله يرضى عليك።
ያየሃቸው መረጃዎች ላይ
ማነው ሽንት ቤት ውስጥ حبيبتي ሐነፊያው ዝጊው።
Mute ላድርገው አንዴ። አዎ በቃ mute አደረኩት እንትን ስላለ።
والله حبيبتي እኔ ቪዲዮዎች አይቻለሁ። በጣም አሳፋሪ ነው بصراحة። ما بعرف ወንድማችን እንዴት እንደዚህ ደረጃ ደረስክ ማለት يعني እህትክ እንደዚህ ብትደረግ ደስ ይልሃል? شو رأيك? አሁን የህጉ ነገር ማለት መናገር የምፈልገው ምንድን ነው፣ مش ገና ለገና ቪዲዮ ሳያቅ record ብቻ አሁን ከሰው ጋር ስታወሩ በስልክ ያለ ፍቃድ record ማድረግ አይቻልም፣ አይፈቀድም። ሌላ ሌላ ማለት private የሆነ ነገራችሁ whatever የምታደርገው ነገር እሷን ብትስማማ ባትስማማ ይህንን ነገር hidden camera አድርገህ የሚያደርስህ ደረጃ ማለት مش በህግ ያስቀጣሃል ብቻ ሳይሆን በጣም ብዙ ወንጀል ነው በኢማራት ህግ። እንዳየሁት حتى ሰው ማለት እስኪ ከስህ ደፈረኝ ምናምን ማለት እኔም በዚህ ነገር መግባት አልፈልግም። ይህንን ነገር በማድረግህ ብቻ حتى ለራሲ ብዬ ላስቀምጠው ብትል ራሱ ይሄ ወንጀል ነው፣ አይፈቀድም እዚህ ሀገር። ما بعرف ምን እንደምላችሁ። አሁን ምን ላይ ደረሳችሁ መሲህ?
ያው እኛ የተወሰነ ክስ ምናምን ተመስርቷል። Already ያለውን ዝርዝሩን ነገር እዚህ ማውራት ያው በህግ የተያዘ ነገር።
በነገራችን ላይ አንድ ይቅርታ ላቋርጥሽ መስዬ፣ ይህንን መልእክቴ ማለት ለሴቶች፣ ሴቶች ይህንን ወንድማችን የምታውቁ ከሆነ ወደዛ ቤት ከሄዳችሁ ከዚህ በፊት እመኑ፣ ማለት ቪዲዮአችሁ እንዳለ እመኑ፣ ማመንም አለባችሁ፣ ማመንም አለባችሁ። So ማንኛቸውም እዚህ ጋር አዎ ሄጄ ነበረ፣ እዚህ መምጣትም ካልቻልሽ ማንነትሽ እንዳይታወቅ መስዬ አለች፣ እኔም አለሁኝ፣ ሙኒት፣ ሳሪ እዚህ ጋር የምንታመን ሰዎች እዚህ ጋር አለን። በውስጥ ማውራትም ከፈለግሽ ትችያለሽ። እዚህ አደባባይ ላይ
ታሜ፣ ስለ ዱባይ ፖሊስ ኦንላይንም አከሳሰስ አንተ ደግሞ በይበልጥ ከኔም በላይ ስለምታውቀው እቤታቸው ሆነው even መክሰስ እንደሚችሉ
ያ በስልካችሁ ማለት ነው።
በስልካችሁ።
አሁን ዱባይ ፖሊስ download ብታደርጉ ወይም ዱባይ Now ሁለት application ማለት ነው። በሁለቱም ገብታችሁ በ online case ማስገባትም ትችላላችሁ። በነገራችን ላይ ይሄ ዱባይ ብቻ አይደለም፣ حتى አሁን አጅማን ራሱ يعني አንድ እህታችን ባለፈው መክሰስ ስትፈልግ direct ስትሄድላችሁ it's okay خلاص አሁን take it easy፣ አንቺ ባለሽበት ማስረጃሽን አስገብተሽ በኦንላይን ይመዘገባል። So ዱባይ ብቻ አይደለም፣ ኢማራት በአጠቃላይ አሁን case በ online መመስረት ይቻላል። ችግር የለም። ማስረጃ حتى ማስረጃ ራሱ ማለት ባታስገቡ በመጀመሪያ ደረጃ case ኡ ነገር ማለት ሙሉ የምታውቁት መክሰስ የምትፈልጉትን ነገር እዛ ጽፋችሁ የእናንተ ተራ ሲደርስ ይደወለላችኋል። ፋይል ላኩ ትባላላችሁ፣ ወይም more يعني ምርመራ ወይም ምንድነው تحقيق የሚባል ካስፈለገ ወደዛ ፖሊስ ጣቢያ ትሄዳላችሁ፣ መጨረስም ትችላላችሁ። ግን በኦንላይን 100% ማለት ትችላላችሁ። ከቤታችሁ ቁጭ ብላችሁ ማለት መክሰስ ትችላላችሁ።
እኔ ታሜ እግዚአብሔርን ከምንም በላይ ከምንም ቢያንስ አንዳንዶቻችሁ ቢያንስ ወይ አውርታችሁ ምናምን እዛ ቤት ውስጥ ያ አንዱ ቪዲዮ ታሜ መጨረሻ ላይ ላኩልህ ልታጸዳለት የሄደች ሰው ናት። ትልቅ ሰው ናቸው። ማለት ይሄን ያክል ልጁ ሰይጣን ነው ማለት ወይ በቀል ነው ወይ የሆነ ሰይጣን ተጸናውቶታል አላውቅም። ማለት በዚህ ብዛት እኮ ማርያምን እኔ አላውቅም።
والله ما بعرف يعني ያ ልጅ በምንም ምክንያት ቢኖረው والله حتى ለራሱ እንኳን ሊያስቀምጥ ቢል እንዴት እንደዚህ አይነት ነገር ያደርጋል?
ታሜ በነገራችን ላይ እንደው ህዝቡ እንዲያ ይሄ የገቢ ምንጩ ነው። ልጁ ስራ አይሰራም፣ ይቀረጻሉ አይደለ? ሽንት ቤት አጥበው ታውቃለህ፣ ሽንት ቤት አጥበው የወር ደሞዛቸው በስነ ስርዓት ለእሱ ነው የሚሰጡት። በስነ ስርዓት።
እሺ፣ ግን አሁን መጥቶ እየነገረሽ አለ እንደዚህ ብር ጠይቆናል፣ አለበለዚያ ቪዲዮሽን አሳይ።
ታሜ።
Okay. يعني እኔ በመጀመሪያ ማለት ይሄንን ነገር በማድረጉ ብቻ ስህተት ነው። ገና ለገና ማለት የማስፈራሪያት يعني ይቅርታ والله ما بعرف ምን እንደምልህ ወንድሜ። መጀመሪያ እኔ።